የዓለም የምግብ ድርጅት በ7 ሚሊዮን ከሚገመተው የትግራይ ሕዝብ ግማሽ ያህሉ የምግብ እርዳታ ያስፈልገዋል ማለቱን የአሜሪካን ድምጽ ዘግቧል። በትግራይ ክልል ለ2 ዓመታት ገደማ በቆየው ጦርነት ሳቢያ በክልሉ ከፍተኛ የምግብ እጥረት አለ የሚለው የዓለም የምግብ ፕሮግራም በክልሉ ላይ የጣለው የነዳጅ እገዳ ወደ ክልሉ የሚገባው የእርዳታ ስርጭት ላይ መስተጓጎልን እየፈጠረ ስለመሆኑም አስታውቋል። የኢትዮጵያ መንግስት በበኩሉ ባለፈው ሳምንት መገባደጃ ላይ በወቅታዊ ሁኔታዎች ላይ በሰጠው መግለጫ እንዳስታወቀው 30 ሺህ ሜትሪክ ቶን የሚጠጋ ምግብ ነክ የሆነ፣ 31 ሺህ በላይ ሜትሪክ ቶን ምግብ ነክ ያልሆነ ቁሳቁሶችን ወደ ክልሉ እንደላከም ማስታወቁ ይታወሳል። እንዲሁም 300 ሚሊዮን ብር፣ ከ66 ሺህ በላይ ሊትር ነዳጅ፣ 23.63 ሜትሪክ ቶን መድኃኒትና 2000 በላይ ሜትሪክ ቶን የአፈር ማዳበሪያ መቀሌ መድረሱን ጨምሮ የገለጸው የመንግስት መግለጫ የሰብአዊ ድጋፎቹ መሰራጨታቸውንም ጨምሮ ገልጿል። የፌዴራሉ መንግስት ይህንን ቢልም እንኳን በክልሉ የሚንቀሳቀሱ የሰብአዊ እርዳታ ድርጅቶች እየተላከ ያለው እርዳታ በአንዳንድ የክልሉ አካባቢዎች የረሃብ መሰል ሁኔታዎችን ለመከላከል በቂ አይደለም ማለታቸውን ቪኦኤ በዘገባው ላይ አስፍሯል። በሰሜን ኢትዮጵያ የተከሰተውን ግጭት በአፍሪካ ህብረት መሪነት በሰላማዊ መንገድ ለመፍታት የኢትዮጵያ መንግስት እየወሰደ ያለውን እርምጃ የሩሲያ መንግስት እንደሚደግፍ አስታውቋል። በሩሲያ የውጭ ጉዳይ ሚኒስቴር የመረጃ ክፍል ምክትል ዳይሬክተር አይቨን ነካይቭ የኢትዮጵያ መንግስት በሰሜን ኢትዮጵያ የተፈጠረውን ግጭት ለመፍታት እየወሰዳቸው ያሉ እርምጃዎችን አስመልክተው ማብራሪያ ሰጥተዋል። ምክትል ዳይሬክተሩ በማብራሪያቸው የኢትዮጵያ መንግስት ችግሩን ለመፍታት የተናጠል ተኩስ አቁም መወሰኑ፣ የአስቸኳይ ጊዜ አዋጅ ማንሳቱ፣ የሀገራዊ ምክክር ኮሚሽን እንዲቋቋምና ከህወሓት ቡድን ጋር የሚደረገው ሰላማዊ ውይይት ኮሚቴ ማዋቀሩን በመልካም ጎን እንደሚመለከቱት አንስተዋል። ከዚህ ባለፈም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የኢትዮጵያ መንግስት ከቡድኑ ጋር የተፈጠረውን ግጭት በሰላማዊ መንገድ ለመፍታት ፍኖተ ካርታ እንደተዘጋጀ ተናግረው እንደነበረም አስታውሰዋል። ዳይሬክተሩ አክለውም ሩሲያ የኢትዮጵያ መንግስት ይህንን ግጭት በሰላማዊ መንገድ ለመፍታት ያሳየውን ተነሳሽነት ብሎም ደግሞ የሰብአዊ እርዳታ እንዲዳረስና የተጎዱ መሰረተ ልማቶች እንዲገነቡ የሚያደርገውን ጥረት እንደምታደንቅ መግለጻቸውን በኢትዮጵያ የሚገኘው የሩሲያ ኤምባሲ በማህበራዊ ትስስር ገጹ ላይ አስታውቋል። በጦርነትና በአስቸጋሪ ሁኔታዎች ውስጥ በሚገኙ የአገሪቱ አካባቢዎች የስርዓተ ምግብን ለማሻሻልና የመቀንጨርን ችግር ለመቅረፍ በተሰራ ስራ አበረታች ውጤት መመዝገቡን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተናግረዋል። አቶ ደመቀ ይህንን የተናገሩት የ2014 በጀት ዓመት የሰቆጣ ቃል ኪዳን ተግባራዊነትን አስመልክቶ የእቅድ አፈጻጸም ግምገማ እንዲሁም ደግሞ ቀጣይ አቅጣጫ የሚመላከትበት የከፍተኛ አመራር መድረክ በሰቆጣ ከተማ በተካሄደበት ወቅት ነው። በዚሁ ጊዜም ባለፉት ዓመታት የምግብና ስርዓተ ምግብ ዋስትናን የሚያረጋግጡና መሰረታዊ የኢኮኖሚ ማሻሻያ ሊያመጡ የሚችሉ ፕሮግራሞች ተግባራዊ ተደርገዋል የተባለ ሲሆን በተለይ ለሰቆጣ ቃል ኪዳን ተፈጻሚነት በሶስት ምዕራፍ የተከፈለ 15 ዓመት ፍኖተ ካርታ ተግባራዊ በማድረግ እየተሰራ ስለመሆኑም ተጠቁሟል። ምንም እንኳን ስራዎች እየተሰሩ ቢሆንም አሁንም በጦርነትና በአስቸጋሪ ሁኔታዎች ውስጥ በሚገኙ የሀገሪቱ አካባቢዎች ያሉ ወገኖች በከፋ ድህነት ውስጥ ያሉ በመሆናቸው የቅንጅት ስራው ተጠናክሮ መቀጠል እንዳለበትም ተነግሯል። ከዚህ ባለፈ እንደ ሀገር የተያዙ ፕሮግራሞችን ለማሳካት በሁሉም አካባቢዎች ዘላቂ ሰላም እንዲረጋገጥ መንግስት ቀዳሚ ትኩረት እንደሚሰጥና በቁርጠኝነት ተፈጻሚ እንደሚያደርግ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ገልጸዋል። በጋምቤላ በአራት ወረዳዎች ላይ በደረሰ የጎርፍ አደጋ ከ4000 በላይ አባወራዎች ከመኖሪያ ቀያቸው መፈናቀላቸውን የክልሉ አደጋ ስጋት አመራር አስታውቋል። ከፍተኛ ዝናብ መጣሉን ተከትሎ በላሬ፣ በመኮይ፣ በዋንቷና በኢንታግ ልዩ ወረዳ በሚገኙ ቀበሌዎች ላይ የጎርፍ መጥለቅለቅ መከሰቱን ነው የጋምቤላ ክልል አደጋ ስጋት አመራር ያስታወቀው። በአራት ወረዳዎች የሚኖሩ 4139 አባወራዎችና እማወራዎች ከመኖሪያ ቀያቸው መፈናቀላቸውንና ለጊዜው ደረቃማ በሆኑ አካባቢዎች እንዲሰፍሩ መደረጉም ተነግሯል። ለተፈናቃዮቹ ከክልሉ መንግስትና ከሚመለከታቸው ባለድርሻ አካላት ጋር በመነጋገር አፋጣኝ ድጋፍ የሚደርስበት ሁኔታ እንደሚመቻች የተጠቆመ ሲሆን ተፈናቃዮቹ አስቸኳይ ድጋፍ እንዲደረግላቸው መጠየቃቸውን ኢቢሲ ዘግቧል። በኢትዮጵያ በአበባ ልማት ኢንቨስትመንት ላይ የተሰማራው ሼር ኢትዮጵያ 125 ሚሊዮን የአሜሪካ ዶላር የውጭ ምንዛሪ ገቢ ማስገኘቱን የኢትዮጵያ ኢንቨስትመንት ኮሚሽን አስታውቋል። ተቋሙ በጀት ዓመቱ በከፍተኛ መጠን ያለው አበባ ወደ ውጭ መላኩንና ሼር ኢትዮጵያን በአፍሪካ ቀዳሚ የአበባ ላኪ መሆኑን ገልጿል። በተመሳሳይ በበጀት ዓመቱ የስጋ ምርትን ወደ ውጭ በመላክ ስራ ላይ የተሰማራው አላና ግሩፕ የተሰኘ ድርጅትም 35 ሚሊዮን የአሜሪካ ዶላር የውጭ ምንዛሬ ገቢ ያስገኘ ሲሆን ይህም ሀገራችን ወደ ውጭ ከምትልከው የስጋ መጠን 30% የሚሆነውን መሸፈኑን ኮሚሽኑ አመልክቷል። ሁለቱ አምራች ድርጅቶች በበጀት ዓመቱ በአጠቃላይ 4.12 ቢሊዮን ዶላር የውጭ ምንዛሬ ገቢ ያስገኙ ሲሆን ይህም የውጭ ምንዛሬ ከማስገኘት አኳያ በተለይ የግብርናው ዘርፍ የምጣኔ ሀብት ላይ ያለውን ሚና ያሳያል ሲል የኢትዮጵያ ኢንቨስትመንት ኮሚሽን በማህበራዊ የትስስር ገጹ ላይ አስፍሯል።